ትዝታ ዘአራዳ።
ሐሳብን ለመግለጽ ዳግመኛ ገብቼ በልሜ ተማሪ ቤት እማር ይመስለኛል ንባብና ጽሕፈት። ድርሰት ነበርና የያዝኩት ስራዬ የኔታ ምናልባት ያስረዱኛል ብዬ ብዬ ጠየቅኳቸው። እንዴት አድርጎ ነው ሐሳብ አስተያየት የሚገልጸው ሰው? የኔታ መለሱ፣ ይህ አስቸጋሪ ነው። ከመነጽር ውጪ እኔን አግድም አይተው ተረት ስማኝ አሉ። በአንድ ቤት ሲወለድ ልጅ ከነቃጭሉ ደስታ ያደርጋል ቤተሰብ በሙሉ። ገና ወር ሳይሞላው ልጁን እያወጡ እዩልን ይላሉ እንግዶች ሲመጡ። ጥቂት ውዳሴና ምስጋና ሽተው ያን የመሰለ ልጅ በማፍራታቸው አንዱ ከእንግዶቹ ልጁን ካዩት መሃል ይህ ልጅ ከበርቴ ነው የሚሆነው ይላል። በዚህም ቤተሰብ ያመሰግነዋል። አንዱ ይህ ወንድ ልጅ ታላቅ ባለስልጣን፣ ታላቅ ሹም ይሆናል ሲል ያሰማል ቃሉን። ባዩም ከምስጋና ያገኛል ድርሻውን። አንዱ ይህ ልጅ ይላል አይቀርም መሞቱ፣ ዱላ ያጠግቡታል ይህን በማለቱ። ትልቅ ልጁ ሰው ነውና እርግጥ ነው ይሞታል፣ ትልቅ ሹም ይሆናል ከበርቴ ይሆናል ማለት ግና ሐሰት ለመሆን ይችላል። ሆኖም ሲያስመሰግን ቢያስወድድ ሐሰት የማይቀረውን ሞት አይቀርም ማለት የበትር መዓት ነው ያተረፈው ምርት። ምንድን ልበል ታዲያ የኔታ መምህር፣ አልፈልግም እኔ ውሸት መናገር፣ አያምረኝም ደሞ ዱላና በትር። ጠባይ ከሆነ እንደዚህ እንዳልከው ሃሃሃ አያችሁት ያን ልጅ ማለት ነው ማለት ነው በዝጊሃር ሆ ሆ ሆ ሂ ሂ ሂ ሃ ሃ ሃ ሆ ሆ ሆ ሄ ሄ ሄ ሂ ሂ ሂ።
አፈሩን ያቅልለትና ፍቃዱ ተክለማርያም ነበር የመንግስቱ ለማን ሐሳብን ለመግለጽ ግጥም ሲያነብ የሰማ ነው። እምር ደራሲ መንግስቱ ለማ ከተወለዱ 100 ዓመት ሆናቸው። ይህንኑ ምክንያት በማድረግ ለአንድ ዓመት ያህል በየወሩ ስናስታውሳቸው ከርመናል። ዛሬ የባለቅኔ ጸሐፌ ተውኔትና ምሁር መንግስቱ ለማን የ100 ዓመት ትውስታ 13ኛ ወር ፕሮግራም እነሆ። ለዚህ ዝግጅት ዋቢ አድርገን ለተጠቀምንባቸው ጽሑፎችና ድምጾች ባለመብቶች በሙሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በአዘጋጆቹ ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። እምር ደራሲ መንግስቱ ለማ በተማሪዎቻቸው አጠራር አብየ መንግስቱ ለማ የተወለዱት ሰኔ 1 ቀን 1916 ዓመተ ምህረት ነበር። ከእናታቸው ከወይዘሮ አበበች ይልማና ከአባታቸው ካለቃ ለማ ኃይሉ በሐረር አደሬ ጢቆ በሚባለው ቦታ። ተማሪያቸው የነበረችው መንበረ ታደሰ ሹመት የተሰኘውን ግጥማቸውን ስታነብ እናድምጥ።
ካላጨበጨቡ ወይ ካልቸበቸቡ ወይም ካልሰረቱ ወይ ካላሰረቱ ወይ ካላሳበቱ ማ ለማ ያቀምሳል ከዚያ ከሱረቱ።
መንበረ ታደሰ። አብየ መንግስቱ በኢትዮጵያ የሥነ ግጥምና ቲያትር ታሪክ ውስጥ እጅግ ጉልህ የሆነ ሚና የነበራቸው ምሁር ነበሩ። እስከ ዛሬ ድረስ በኢትዮጵያ ቲያትርም ሆነ ስነ ግጥም እንቅስቃሴ ውስጥ ትልልቅ ስም ያገኙ የኪነ ጥበብ ሰዎች አብዛኛዎቹ የእሳቸው ተማሪዎች ወይም የተማሪዎቻቸው ተማሪዎች ናቸው። መንግስቱ ለማ በስነ ጽሑፍ ሕይወታቸውም ሆነ በግል ሕይወታቸው ለጥበብ በተለይም ለኮሜዲ የተሰጡ ወይም የተወለዱ ሰው ነበሩ ብንል ማጋነን አይሆንም። ከዚህ ዓለም በሞት በተለዩ ጊዜ አያሳቅ እሳቱ በሚል ርዕስ ነቢዩ መኮንን አንድ ግጥም አስነብቦን ነበር። አያሳቅ እሳቱ ፊደል ዘር ዝሪቱ ቃላት ማር እሸቱ ባሻሸብር ብሎን አሸብሮን ሲሄድ እምትስቅ ሰው በግድ እየየን ተላመድ። ብዕር አምባ እንግዲህ እርሳስ አልቅስ እዘን፣ ግጥም አውጣ እርምህን፣ ወረቀት አሸርጥ ህዳግ ይከንበል፣ መጽሐፍም ታጠፍ ቀብር ተፋጠሃል። ቲያትር ደረት ምታ መድረክ ጨልሟል። ደራሲ ተሰብሰብ አዋጣ የዝን ቃል። የማለዳው ጣፊ ዛሬስ እጁን ሰጥቷል። ፎለፎል ብዕሩን ዝምታ ውጦታል። ኮሜዲው አርጅቶ ትራጀዲ ሆኗል። በነቢይ መኮንን። በኢትዮጵያ እጅግ ግሩም እንደውም አንደኛ መጽሐፍ ነው ተብሎ የሚጠቀስለትን የግለሰብ ታሪክ መጽሐፍ የጻፉት መንግስቱ ለማ ናቸው። የአባታቸውን የአለቃ ለማ ኃይሉን ትዝታ መጽሐፈ ትዝታ ዘአለቃ ለማ በሚል ርዕስ። ስለ መጽሐፉ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ተመራማሪ ስርግው ገላው እንዲህ ብለውን ነበር።
መንግስቱ ጥንታዊውንና ዘመናዊውን ትውልድ ለማስተዋወቅ ከሠሯቸው ሥራዎች ውስጥ መጽሐፈ ትዝታ ዘአለቃ ለማ የተባለው ይህ መጽሐፍ በግንባር ቀደምትነት ይጠቀሳል። መጽሐፈ ትዝታ ዘአለቃ ለማ የአባታቸው የአለቃ ለማ ኃይሉ ወልደ ታሪክ ግለ ታሪክ ነው። አዘጋጁ ይህንን ከፍተኛ የሆነ የታሪክና የባህል ቅርስ መጽሐፍ በመቅረጸ ድምፅ በመቅዳት ያዘጋጁት እንደመሆኑ በዐይነቱ የተለየ የፈጠራ ሥራ ያደርገዋል። ይህ መጽሐፍ በኢትዮጵያ የትዝታ መጽሐፍታት memoir ታሪክ ውስጥ ልዩ ስፍራ አለው። ድርሰቱን ያዘጋጀው ባለታሪኩ ሳይሆኑ ሌላ ሰው ነው። አዘጋጁም የተከተሉት ዘዴ በጣም የተመሰገነ በ social anthropology፣ በታሪክና በፎክሎር የትምህርት መስኮች በሰፊው ሥራ ላይ የዋለ የእውቀት ማከማቻ ዘዴ ነው። ይህም ዘመናዊ የድምፅና የምስል መቅረጫ ዘዴዎችን በመጠቀም ባለታሪኩ የሚያውቀውን ነገር ሳይጨነቅና ሳይጠበብ ዘና ብሎ እንዲተርክ ማድረግ ነው። ድካምም ሲመጣ ትረካው ይቆማል። እንደገና ሌላ ቀን በአዲስ መንፈስ ይጀመራል። በኋላም ድምፅና ምስሉ በጽሑፍ ሰፍሮ አነስተኛ የ editing ሥራ ከተሠራበት በኋላ ይታተማል። መንግስቱ ይህንን ሳይንሳዊ ዘዴ በአማርኛ ቋንቋ በሥራ ላይ ለመዋል የመጀመሪያው ኢትዮጵያዊ ምሁር ነበሩ። በጣም የሚያሳዝነውና የሚያስደምመው እስከ ዛሬ ተከታይ አለማግኘታቸው ነው። ከዚህ አስቀድሞ መንግስቱ ከረጅም ጊዜ የውጭ አገር ቆይታ በኋላ ቀድሞ ብዙም ትኩረት ያልሰጡትን የአለቃ ለማ ኃይሉን ዕውቀት በጥልቀት መረዳት መቻላቸውና ለጉዳዩም ጥልቅ ግምት መስጠታቸው፣ የአባታቸው ግለ ታሪክ ከማኅበረሰቡ ታሪክ ጋር ያለውን ጥብቅ ቁርኝት ማስተዋላቸውና ታሪኩን ለማስተላለፍ ዘዴውን ማግኘታቸውን አደንቃለሁ። ከሁሉም በላይ አረጋዊው የተናገሩትን እንደወረደ ማቅረባቸው ያስከብራቸዋል። ከዚህም ጋር ለማኅበረሰቡ መተላለፍ የሚገባውና ቋሚ ቁም ነገርነት ያለውን ይህንን ጥንታዊነት ያለው የታሪክና የባህል ቅርስ በጥንቃቄ ሰንደው በማስተላለፋቸው ለታሪካችን፣ ወጋችንና ባህላችን ባለውለታ ናቸው። ምስጋና ይድረሳቸው። መጽሐፈ ትዝታ ዘአለቃ ለማን የሚያነብ ከቴዎድሮስ እስከ ምኒልክ የነበረችውን የ19ኛው መቶ ክፍለ ዘመን የኢትዮጵያን ታሪክ ያውቅበታል። በታሪካችን እጅግ ዘግናኝ ስለሆነው ክፉ ቀን አስደንጋጭ ክስተት፣ ስለ ግብጾችና አጼ ዮሐንስ ጦርነት፣ ስለ አባ ጉራጌ ማንነትና ስለ ጉራጌ ብሔረሰብና ሌሎችም ብሔረሰቦች ታሪክ፣ ስለ ልጅ ካሳና ራስ አሊ ጦርነት፣ ስለ አዲስ አበባ አመሰራረትና በዚያን ዘመን ስለነበረው የኢትዮጵያ ታሪክ ብዙ ታላቅ ቁም ነገር እንደሚያገኝበት ማመልከት እችላለሁ። ይልቁንም ደግሞ የቤተ ክህነቱን ሥርዓተ ትምህርት በዚያን ዘመን በጎንደር፣ በጎጃምና በሸዋ የነበሩትን እንደ ታላላቅ ዩኒቨርሲቲዎች ይቆጠሩ ስለነበሩ ታላላቅ ትምህርት ቤቶች ታሪክና በዘመኑ በመላ ኢትዮጵያ ስመጥር ስለሆኑ የትርጓሜ መጻሕፍትና የቅኔ መምህራን ታሪክ ብቸኛ መድብለ ታሪክ ነው ማለት እችላለሁ። በመጽሐፍ ውስጥ ድንቅ ቅኔዎችና አስደናቂ ወጎች፣ ታሪኮችም ተካተውበታል። መጽሐፈ ትዝታ ዘአለቃ ለማን ከሌሎች መጽሐፍት ልዩ ከሚያደርጉት ባህሪያቱ አንዱ የተለየ የአተራረክ ስልቱ ነው። አለቃ ለማ ኃይሉ የትርጓሜ መጻሕፍትና የቅኔ ሊቅ ናቸው። የትርጓሜ መጻሕፍትና የቅኔ ሊቃውንት ደግሞ ልዩ የሆነ ታሪክ የመተረክና የማራቀቅ ክህሎት አላቸው። ቅኔው የተዘረፈለትን ቅዱስ ታሪክ ሲተርኩ የወርቁ ገጸ ባህሪ አድርገው የፈጠሩትን ሰሙን ሲያራቅቁ ጥርስ አስገጥሙ። በመጽሐፈ ትዝታ ዘአለቃ ለማ የምናስተውለውም ይህንኑ ተውኔትና ኮሜዲ የመሰለ የቅኔ መምህራን ጥበብና ክህሎት ነው። ስርግው ገላው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ተመራማሪና የፊሎሎጂ ትምህርት ክፍል መምህር።
በአዲስ አበባ ዩኒቨርሲቲ የቲያትር ጥበብ ክፍል ኃላፊና መምህር ሆነው ይሰሩ የነበሩት ገጣሚና ደራሲ ተስፋዬ ገሰሰ አፈሩን ያቅልላቸውና ስለ አብዬ መንግስቱ ለማ እንዲህ ብለውን ነበር።
እኔ ለትምህርት ዕድሜ ስደርስ መንግስቱ ወደ ውጭ አገር ሄዶ ስለነበር ደንበኛ ትውውቃችን የጀመረው ጎልማሳ ከሆንኩ በኋላ የዩኒቨርሲቲ ኮሌጅ ተማሪ በነበርኩበት ወቅት ነው። ከቶም የማልረሳው ምሽት የግጥም ጉባኤ የተሰኘው የመጀመሪያው መጽሐፍ ከመታተሙ በፊት ለኮሌጁ ተማሪዎች 4 ኪሎ በሚገኝ አንድ የመማሪያ አዳራሽ ውስጥ ያቀረበልን የግጥም ምንባብ ነበር። ያኔ ይግረመው ሸዋ ብሎ የሰየማት ላምብሬታ ነበረችው። በኢጣሊያ ሀገር የምትመረት አነስተኛ ሞተር ብስክሌት ናት ላምብሬታ። በ1940ዎቹና በ1950ዎቹ በአዲስ አበባ፣ በድሬዳዋና በአስመራ ጎዳናዎች ላምብሬታ ማየት የተለመደ ነበር እና ያኔ ይግረመው ሸዋ ብሎ የሰየማት ላምብሬታ ነበረችው። በዚያች ሲንዶቆዶቅ ሲመጣ ያየነው እምብዛም ፍሬ ነገር ከሱ አልጠበቅንም ነበር። ነገር ግን ጥቂት ስለ ቅኔ፣ ስለ ግጥም ገለጻ ካደረገልን በኋላ ለቅምሻ ያህል ከግጥሞቹ ጥቂቶቹን በቃሉና በንባብ ሲወጣልን አፋችንን ከፍተን ቀረን። በወል ቤት ግጥሞች ብቻ ተጠምቀን ያደግን ወጣቶች ለአማርኛ ግጥም የነበረንን አድማስ በሰፊው ዘረጋልን። በኢትዮጵያ ስነ ግጥም ሰማይ ላይ አዲስ ኮከብ ጮራው መፈንጠቁ ታየን። ማን ይፈትልለታል ልብሱን ለድንጋይ የሚል መስመር በደንበኛ ቤት መካከል ሲደነቀር ታምር ነው አንበል፣ አንበል ነው ቆንጆ፣ መፍርህ ነው አንበል፣ መርዕድ መደንግጽ እያለ ሰብሮ ሲገጥም የሥነ ግጥም ፈሊጥ ቤት መምታት ብቻ እንዳልሆነ አበሰረልን። የአማርኛ ግጥም ስሪቱ ስርዓቱ በሚለው ጥንታዊ ጽሑፍ የአማርኛን ግጥም አሰነኛኘት በመተንተን መሰረቱ ከሶስት የቤት አይነት የማይበልጥና የበለጠ ቢመስልም የእነዚህን ሶስቱን ቤቶች ሐረጎች በማደባለቅ የሚፈጠር መሆኑን አስረዳ መንግስቱ ለማ ይላሉ ተስፋዬ ገሰሰ።
ግጥምና ቅኔ የሚል ነው አርዕስቱ። እዚህ ላይ እኔ ግጥም ብዬ ልመለከተው የፈለኩት ለጊዜው የአማርኛውን ግጥም ነው። ቅኔ የምለው ደግሞ እንደተለመደው የግዕዙን ቅኔ። በእነኚህ በሁለቱ ያለውን ግንኙነትና ሊኖር የሚገባውን ግንኙነት እንድንመለከተው ብዬ ነው። መጀመሪያ ቅኔና ግጥም ምን ልዩነት አላቸው ቢባል በእውነት ብዙ ሰዎች መርምረውት እኛም ሞጫጫሪዎቹ እንደ አቅማችን ተመልክተነው ምንም ያህል ልዩነት የለም። ግጥም ከፍ ያለ ደረጃ ሲይዝ በስሜቱም በሐሳቡም በመንፈሱም የመጠቀ ስፍራ ሲኖረው ያን ጊዜ ቅኔ ይባላል እንጂ ለምን ሰምና ወርቅ አልሆነ፣ ለምን ይህን አላስቀደመ፣ ይህን አላስከተለ፣ ይሄው ሁሉ ትርፍ ነገር ነው። የሚታወቀው እዚያው ፈረንጆቹ እንደሚሉት የብስኩት ጣዕሙ የሚታወቀው ሲጎረስ ነው እንደተባለው እዚያ ላይ ነው የሚታወቀው። አሁን ይህንን ብቻ ተናግሬ ወደ ቅኔው እንግዲህ ልሂድ። የአማርኛ ቅኔ፣ የአማርኛ ግጥም ቅኔ የሚሆንበት አንዳንድ የሚሆንበትን ደረጃ የሚያሳይ አንዳንድ ምሳሌ፣ ለምሳሌ በጣም ከታወቀው የቴዎድሮስ ግጥም እስኪ ጠይቁልኝ ርቃ ሳትሄድ እትዬ ተዋበች ሚስት እናት ገረድ የሚለው ይሄ ሁለት መስመርም ቢሆን የስሜቱና የጥልቀት ይህንን እቅኔ ደረጃ ልናደርሰው እንችላለን። ተሰማ እሸቴ ደግሞ ቀደም ብለው የገጠሙት ትንሽ ጨዋታነት ያለው ና ብትይኝ መጣሁ ብመጣስ ወዳጅሽ የዓመት በዓል ቤተ ክርስቲያን ሆኖ ቆየኝ ደጅሽ። የዓመት በዓል ቤተ ክርስቲያን ቢሆንሳ ደጄ ቁመህ አስቀድሰህ ስመህ ሂድ ወዳጄ። ይሄ የአማርኛ ቅኔ ነው። ይችን ከተናገርኩ በኋላ ግጥምን ወደ ቅኔ የሚወስደው ምን እንደሆነ ከተናገርኩ በኋላ አሁን እንግዲህ ወደ ፍሬ ነገሩ እንደገና ደግሞ መለስ ልበልና ንግግሬ እንግዲህ ለእናንተ ለተማሪ ቤት ሰዎች፣ ለትምህርት ሰዎች፣ ለአስተማሪዎች ስለሆነ ከዚህ የማቀርብላችሁ ሐሳቡ ትንሽ ከተወትሮው ለየት ያለ ሆኖ ብታገኙት መቼም ሐሳብ ለሐሳብ ለመለዋወጥ ነውና የመጣ ነው፣ ምንም አይደለም። ቅኔ መጀመሪያ በግዕዙ በኩል ስንሄድ በታሪካችን የተሰጠው ከፍ ያለ ቦታ ነው። መምህራን ሰልጥነውለታል። ተማሪ ቤት በስንት መቶ የሚቆጠር ተማሪ ቤት ተቋቁሞለታል። ይህንኑ ደረጃውን በመቀጠል ነገስታቱ፣ መኳንንቱ ተምረውታል። ባይቀኙትም ይሰሙታል። ቤተ ክርስቲያንም የሆነ እንደሆነ ቅኔን ለእግዚአብሔር ሊቀርቡ ከሚገባቸው ገጸ በረከቶች አንዳንደኛው አድርጋ ተመልክታ በቅዳሴ ላይ ድርገት ሲወርዱ ከዋነኛው ቦታ ላይ ያ ከመሆኑ በፊት አስቀድሞ ባለቅኔ ቅኔውን ያበረክታል። እና እንግዲህ በኢትዮጵያ በትምህርት ረገድ ባለው በጥንታዊ ባህላችን ለቅኔ የሰጠነው ደረጃ እንዲህ ቀላል አለመሆኑን መረዳት ይገባል። አሁን በቅርቡ ማዕበል ደሴ የሚባሉ ነበሩ ይባላል። እንደዚህ ያሉ የቅኔ ማዕበል የሚያጎርፉ ሰዎች። በዚህም ደግሞ በመጽሐፈ ትዝታ ላይ አንድ ሰረገላ ብርሃን የሚባል ባለቅኔ ተጠቅሷል። አሁን ለማንበብ ጊዜ ይፈጃል ብዬ ነው። ይህ ባለቅኔ አራት ተማሪዎች ቀርበውለት ለአራቱም ልዩ ልዩ መጀመሪያ መስመር ወይም መጀመሪያ አረፍተ ነገር ከሊቃውንቱ ተሰጥቷቸው እሱ ያንን ይዞ በተራ ለዚያም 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 ብሎ በተለያየ መስመር ሂዶ አራቱንም መወድስ ይሞላ ነበር ይባላል። ይሄ ባፈ ታሪክ ያለ ሰው አይደለም። እንዲሁም ታሪካቸውን የጻፍኩላቸው አረጋዊ ደርሰውበታል፣ ያውቁታል። ያስተማሪያቸው አንዱ ቀደም ያለው ተማሪ ነው። ይህ የቅኔ ተማሪ ቤት እንዴት ያሉ ሰዎች እንዳፈራ፣ ምን አይነት እኛ በእንግሊዝኛ አሁን genius የሚላቸውን ሰዎች እንዳፈራ ይህንን መመልከት ይገባናል። ይህ የቅኔ ትምህርትና የቅኔ ተማሪ ቤት ባህል ልማዱ ከነ ድርጅቱ ስንት መቶ ዘመን በአገራችን የቆየ ነው። አሁን በቅርቡ አንድ አሜሪካዊ ዶላንድ ሌቪን የሚባል አሜሪካዊ Wax and Gold የሚባል መጽሐፍ ጽፎ ነበር። አንዳንዶቻችሁም ሰምታችሁታል፣ ያነበባችሁትም ትኖሩ ይሆናል። Wax and Gold ያለው ሰምና ወርቅ የሚባለው ነው። ሰምና ወርቅ በዚህ በቆየው በጥንታዊው በቅኔ አደራረስ መንገድ መሰረታዊ የሆነው የመጀመሪያው ዘዴ ሰምና ወርቅ። አንድ ሕፃን ለምሳሌ ሲጫወት ድንገት ዝናብ ይዘንብና በረዶ ይወርዳል። ይህ ሕፃን ልጅ በልጅነቱ ለእናቱ ይኸውልሽ እናቴ የሰማይ እንቁላል አላት ይባላል። ይሄ አባቱ ይህን ሰምተው አይ ይሄ ወደፊት ደህና ባለቅኔ የሚወጣው ነው አሉ። ሰምና ወርቅ የሚባለውን ነገር እዚያው በተፈጥሮ ስላሳየ ነው። ምንድነው የመሰለው? ሰማይን በዶሮ ያንን ደግሞ እንትኑ በእንቁላሉ አድርጎ እሱ ላይ ይሄ ሌቪን የተባለው ሰው Wax and Gold ን እኛ እንኳን ከሰጠነው ደረጃ በጣም ከፍ አድርጎ መጽሐፉን ራሱን Wax and Gold ብሎ ሰምና ወርቅ ብሎ በዚያ ውስጥ የሚያትተው ሀተታ ብዙዎቻችንም እርግጥ ቢያከራክረንም የሚያትተው ሀተታ የኢትዮጵያን ሕብረተሰብ በሞላ በዚያ ላይ ሀተታ ውስጥ ጨምሮታል። መሰረቱን ሰምና ወርቅን ደህና መደበኛ ቦታ ሰጥቶ ነው። የውጭ ሀገር ሰው ነውና ይሄ ደግሞ ቅኔ ተማሪ ቤት በተባለው ያልዞረ በመሆኑ እርግጥ የሰምና ወርቅን ትክክለኛውን ፍቺውን አላገኘውም። በኢትዮጵያ ለሚደረገው ነገር ሁሉ ቁልፉ እሱ ነው ብሎ ሲናገር እኛም በዚህ ላይ ተቃውመነዋል። ነገር ግን ዞሮ ዞሮ እሱ እንዳለው Wax and Gold constitutes a key to the genius of and a highly distinctive contribution to Ethiopian culture። እኔ ትንሽ አሻሽየዋለሁ እሱን አነጋገር። ቢሆንም ይህ ያለው ትክክል ነው። ያልተካከለበት መንገድ አለ። እዚያ ውስጥ አሁን ለመግቢያ ጊዜ የለንም። የሚታየው ግን ይህ የሀገራችንን ባህልና ቋንቋ የተማረ አማርኛም እንዲህ ትንሽ ቀልጠፍ አድርጎ የሚናገር ፈረንጅ አሜሪካዊ ስለ ኢትዮጵያ አጠቃላይ የሆነ በአሁኑ ጊዜ ያለብንን ችግርና ወደፊት ለመራመድ ያለንን ፍላጎትና ያንን እርምጃችንን ደግሞ ሊያደናቅፈን የሚችለውን ነገር በመዘርዘር አንድ መጽሐፍ ሊጽፍ ሲነሳ አርዕስቱን ሰምና ወርቅ ማለቱ ይህንን ልንመለከትለት ይገባል። አስተዋይ ሰው።
በተለያዩ ጽሑፎችና የጉባኤ ንግግሮቹም አማርኛ ግዕዝን ከተንተራሰ ሊስፋፋና ብዙ ሊገልጽ እንደሚችል የተከራከረና አበክሮ የታገለ ብሔረተኛ ነበር። የመንግሥቱ ሁለተኛ ታላቅ አስተዋጽኦ በጸሐፌ ተውኔትነት ነው። ፍጹም ሐሳባዊና ግብረገባዊ ከሆኑት ቀዳሚ ራሮታዊ ተውኔቶች ወደ እውነታዊነት ለተሸጋገረው የኢትዮጵያ ድራማ አይነተኛ ሚና ከመጫወቱም ባሻገር ለአማርኛ ኮሜዲ ድርሰት ተገቢውን ቅርጽና ይዘት ሰጥቶታል። ለቋንቋው ለዛና ዜማ፣ ለምልልሱ ስልትና ብልሃት አጎናጽፎታል። ጠልፎ በኪሴም ሆነ ያላቻ ጋብቻ ከ25 ዓመታት በኋላ በመድረክ ሲታዩም ወይም ሲነበቡ ያኔ የነበራቸው ለዛ አሁንም እሸት እሸት እንዳለ ነው። መንግሥቱ ወደ እንግሊዝ አገር ሄዶ ትምህርቱን የገፋው በሥነ ጽሑፍ ወይም በስዕል ዝንባሌ ሳይሆን በሌላ መስክ ነበረ። የሥነ ጥበባት ማዕድ አጥጋቢ ያልነበረበት ዘመን ከመሆኑም ሌላ ጀማሪ የጥበብ ሰውን የሚገፋውና የሚያደፋፍረው ከሌለ መዳዳት መቼም ያለ ስለሆነ ነው። መጣጣፉንና መሳሳሉን ግን አልተወም ነበር።
በጊዜው በእንግሊዝ አገር በነበሩት ኢትዮጵያውያን ተማሪዎች መጽሔት ላይ ያቀረባቸው ጽሑፎች፣ በሲልቪያ ፓንክረስት የኢትዮጵያ የባህል ታሪክ መጽሐፍ ላይ የታተሙት ስዕሎች ለዚህ ማስረጃ ናቸው። የመጀመሪያ ተውኔቱን ጠልፎ በኪሴን የደረሰው ግን በሥራ ዓለም ተሰማርቶ በህንድ አገር ዲፕሎማት በነበረበት ጊዜ ነው። ከዚያ እንደተመለሰም በሥነ ጽሑፍ ሙያ በተለይም በድራማ መስክ ተሰማርቶ እንደሚገፋበት ገና እርግጠኛ አልነበረም። ቀድሞ የትምህርት ቤት ጓደኛው የነበረው ግርማሜ ንዋይ የ53ቱን መፈንቅለ መንግሥት ከታላቅ ወንድሙ ከጀነራል መንግሥቱ ንዋይ ጋር ሲያካሂድ ለመመስረት ባቀደው አዲስ መንግሥት ውስጥ የታዳጊውን ደራሲ ስም መጠቀሱ ስለተደረሰበት ከዙፋኑ አካባቢ ደገኛ ስም አላተረፈለትም። የመንግሥቱ ለማ ተራማጅ አስተያየትና እንደ ሰላ ቢላ የሚቆርጥ አንደበትም ለደሞዝና ደረጃ እድገት አላመቸለትም። በዚህም ሳቢያ የመንፈስ ሁከት ደርሶበት ነበር። በመሃሉ ወደ አውሮፓና ወደ አሜሪካ የጉብኝት ዕድል ያገኛል። የአትላንቲክ ውቅያኖስን የዚያን ዘመን ረጅም የበረራ ጊዜ ለማሳለፊያ ሲል የቼሆቭን አጫጭር ልቦለዶች የያዘ መጽሐፍ ይገዛና ይይዛል። በአውሮፕላን ውስጥ እነዚህን የፈጠራ ሥራዎች ሲያነብ በመንግሥቱ ልብ አዲስ ተስፋ ይሰርጻል። የሕይወቱንም ዓላማ ይከስትለታል። ቼሆቭ ሌላም ነገር ባይሠራ ኖሮ በእነዚያ ልቦለዶች ብቻ ለሕይወቱ ትርጉምና ለመኖሩ አለኝታ እንዳስገኘ ይገነዘብና መንግሥቱ የእሱን ፈለግ ለመከተል ይቆርጣል። ወደ ውጭ ጉዳይ ሚኒስትር ሲመለስ ዝነኛ ኮሜዲውን ያላቻ ጋብቻን ይጽፋል። ለአንድ አገር የሥነ ጽሑፍ እድገት ዋነኛ መሠረት ቅርሱ መሆኑን በመገንዘብ ቀደም ሲል በተማሪነቱ ጊዜ ያሰባሰባቸውን ተረቶች በግጥም መልክ አቀነባብሮ የአባቶች ጨዋታ በሚል ርዕስ ያሳትማቸዋል። ቀጥሎም የአባቱን የአለቃ ለማን የረጅም ዕድሜ ገጠመኝ ከአንደበታቸው በቴፕ ላይ በመቅረጽና በኋላም በማጠናቀር መጽሐፈ ትዝታን ያሳትማል። ይህን ቅርስ ማሰባሰብ ሥራውን ከውጭ ጉዳይ ሚኒስትር ለጥቆ የአማርኛ አካዳሚ ዋና ጸሐፊ በሆነበት ጊዜም በመቀጠል የግዕዝ ቅኔያትን የመጽሐፍት አንድምታ ትርጉሞች በቴፕ ላይ አስቀርጿል። እነዚህ ተግባራቱ ሊጠፉ የሚችሉ ታላላቅ ቅርሶችን ለአሁኑና ለመጪው ትውልድ ያተረፉ በመሆኑ ከፈጠራ ሥራዎቹ ጎን ለጎን ከፍተኛ ክብርና ግምት የሚሰጣቸው ክንዋኔዎች ናቸው። ከአብዮቱ በፊት በነበረው መስተዳድር ላይ የነበረውን አስተያየት የሚያንጸባርቁት ተውኔቶቹ የታዩት በድኅረ አብዮት ነው። እነዚህም ባለካባና ባለዳባ፣ ሹሚያ ሲሆኑ ጠያቂ የተሰኘውም የጄ ቢ ፕሪስሊ ድራማ አዛማጅ ትርጉም ለለውጡ የነበረውን ደጋፊነት ይመሰክራል። ከሌሎች አስቂኝ ድራማዎች ትንሽ ለየት የሚለው ጸረ ኮሎኒያሊስት ነው። እንደ ነገረኝ ሙከራው ትራጀዲ ለመጻፍ ነበር። የአምስቱን የሰቆቃና የመከራ የጠላት ዓመታት ለማንጸባረቅ የሞከረበት ሥራ ሲሆን በመሃሉ ላይ የመንግሥቱ ኮሚክ ኳህሌ ገፍቶ መውጣቱ ግን አልቀረም። ዳንዴው ጨቦዴ ከአንቷን ቼሆቭ፣ ግደይ ግደይ ያለኝን ከቶፊቅ አልሐኪም የተረጎማቸው ባለአንዳንድ ገቢር ተውኔቶች ሲሆኑ የተጠቀሱት ሥራዎች ሁሉ በሕይወቱ ሳለ ለመድረክ በቅተዋል። ለመድረክ ወይም ለህትመት ያልደረሰ የዓለሙ ንጉሥ የተሰኘ ሌላ አጭር ተውኔት እንዳለውም አውቃለሁ። ከጊዜያዊ ብሔራዊ ሸንጎ በኋላ በባህል ሚኒስቴር በስተመጨረሻም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ክፍል መምህር በመሆን ከማገልገሉም ሌላ የኢትዮጵያ ቋንቋዎች አካዳሚ ምክትል ፕሬዚዳንት ነበር። ከአብዮቱ በፊትና ከአብዮቱ በኋላ ለኢትዮጵያ ስነ ጽሑፍ ላበረከተው አስተዋጽኦ መንግሥቱ ለማ ተሸላሚነትና በሕዝብ ዘንድ ታዋቂነትን አትርፏል። ስለዚህም ለሀገሩ ባህል እድገት የፈጸመው አኩሪ ተግባር በሕዝብና በመንግሥት ዘንድ የታወቀለት መሆኑን ሕይወቱ ከማለፏ በፊት በሚገባ የተረዳውና የሕሊና እርካታ ያገኘበት በመሆኑ ከተለየን በኋላ ለምናዝነው ሁሉ የሚያጽናናን ሆኗል ይላሉ ተስፋዬ ገሰሰ። አፈሩን ያቅልለትና እሱም ገጣሚና ጸሐፊ ተውኔት የነበረው አስራት አንለይ አብዬ መንግስቱ በሞት ሲለዩ እንዲህ ብሎ ገጥሞላቸው ነበር። መንግስቱ በሰማይ በጠራ ጨረቃ በኩለ ሌሊት አንደበተ ርቱዕ ጸሐፌ ተውኔት የለማ ዘር ፍሬ መንግስቱ ገነት ጠርተውት አድርጓል የቅኔ አማልክት። ደስ ይበልሽ ማርያም የገብርኤል ወዳጅ ደርሶ ወጥቶ መጥቶአል አታስጠኙ ደጅ። አሃዱ ህላዌ እስመ ለዓለም ምሕረቱ ዳዊት ጾመ ድጓ ብዕር ነው ትብቱ። ሕልመ መደንግጹ ያላብረከረከው ሹመት ላጣመቱ ዐይኑን ያልጋረደው ነአምን አሐዱን የተመረኮዘ ሐረርጌ ተወልዶ ሸዋ የለዘዘ የእንግልጣር ተማሪ በህንድ የተጋዘ
ወጥቶ የወረደ ለአገር የናወዘ ብትናውን በቤት መንኩሶ የኖረ ዝክረ ነገር ምስጢር በእምር ያበሰረ በእጅና ቅንድቡ እያነጻጸረ አምጦ ተጨንቆ ሂስን ያሰፈረ አዲስ ግልብጥ ሳይሆን እሱ እንደነበረ የፈገግታው ፈሊጥ ሰሙ የነጠረ በዕፀ መሰውሩ ደብተራው በረረ። እሪበል አዘጋጅ እሪበል ተዋናይ ሹሚያ ሆኗል ጥበብ የቀረልህ ሲሳይ። እንዳሻህ አፈሊቅ በቅጽበት ውለደው ነፍሱስ ትጸድቃለች አጽሙን እንዳታማው። ጥበቡን ክፈተው እንደ ሙዳ ሥጋ ተራቢው ከጠፋ ምንም አሰጋ። ቱሪናፋ እንዳሻህ ፈጠራን አዛጋ። እሪበል ተማሪ ብዕሩን ያልተካህ ዘይቤ ፈለጉን ገብቶህ አልተረዳህ። አቤት በል አፍቃሪው የመንግሥቱ ለማ ያለ በሕይወት ልቦናህ ያልሰማ። በጠራ ጨረቃ በኩለ ሌሊት ጠርተውት ተጉዟል የቅኔ አማልክት ቀድሞት ሰረገላ ከፈረሱ ፊት በቼሆቭ በኢብሰን የነፍስ ስስት አለቃም ማልደውት ምድርን የጠሉት ፈገግታው ናፍቋቸው መክረው ወሰዱት። በርፌ ትሠራለህ ብሎ እንደ ጠየቀ መልሱን ሊያገኝልን አረገ መጠቀ። በማንበብ የኖረ ሊቀ ሊቃውንት ውዳሴውን ዘግቷል በመልአከ ሞት። ምድራዊ ባህሪው እምቢኝ የነበረ በጊዜው የሠራ ታምር ያበሰረ ደጋግመው ቢወጉት መልሶ የሻረ መዳፈን የማይችል ብዕረ ነበልባል ሰማየ ሰማያት መንግሥቱ ተጋብዟል። በጠራ ጨረቃ በኩለ ሌሊት ዋ ጀማሪ መሆን ዋ ተማሪነት ዋ ሀበሻ ሆኖ ፈረንጁን መርታት በዲስኩረ ቅኔ ሰሚን ማንከትከት ዋ ተምሮ አስተምሮ ከያኒ ማሸት መንግሥቱ ወለላ የዘመን ተረት አልታይህ አለኝ ያንተ ዜና ረፍት ይወደስ ይቀደስ ሥራ ነው ሕይወት። አስራት አንለይ 3 ቀን ሲቀራት የሚለውን ግጥማቸውን በራሳቸው በአቶ መንግስቱ ለማ ድምፅ እናድምጥ።
3 ቀን ሲቀራት ወንዙ ወንዙ አይደለም አገሯና አገሩ አይነጻጸርም ቢበሩ ቢበሩ። የወፋፍ ነው ቋንቋው ለፈርጣማው ጆሮ ቋንቋውን ያወቀው ለፍቶ ነው ተምሮ። የእሷ ቤቷ ቢሆን የመሬት እምብርት የእሱ ቤት ጀርባ ነው ዓይንና መሬት። የእሷ ጸጉሯ ቢጫ የእሱ በርኖስ ጸጉር። ዓይኗ ሰማያዊ ዓይኑ ኩል ጥቁር። ጸጉሯ እንደ ሐር ነው ጎፈሬው ከርዳዳ እሱ ጎልማሳ ነው እሷ ናት ኮረዳ። ዘመዶቿ ቢያዩት ከእሱ ጋር ሊቆጡ እናቷም አይተውት እንደ እምቧይ ሊፈርጡ ሊያንቀጠቅጣቸው ሊያንዘፈዝፋቸው ቅዠት ሊሉት እሱን ቢያዩት በሕልማቸው። ሰይጣን ስዕሉ ሲሳል በሀገራቸው ጸጉሩም ከርዳዳ ነው ፊቱም ጥቁር ነው። ግን ፍቅር ይስባል ከልጓም ከዘር እሱ አገናኛቸው የፈረንጅ አገር። ፍቅር አይቸኩልም ሰዓቱን ያውቀዋል የዘገየ ለሱ ያመሸ ይመስለዋል። 3 ቀን ሲቀራት አገሯ ልትገባ መርከብ ልትሳፈር ያቺ ጽጌ አበባ ፍቅሯን ታየዋለች አይታው ታለቅሳለች አጋጣሚን ረግማ ትመርቀዋለች። እሱም በበኩሉ መረረው ሕይወት አለማየት ይሻል አይቶ ከማጣት። ከንፈራቸው አራት ልባቸው ሁለት ያን ጊዜ አንድ ናቸው ስድስቱ አካላት። ሌሊቱ አጠረና ጠፋና ሌሊት ይህ ነው ፍቅር አሉ ማመን አቃታቸው ድንገት እንደ ሌባ ስለሰረቃቸው። የሚቻል ነው ለካ መሆን አንድ አካል ቁም ነገር የለውም ባይሆኑ አንድ አምሳል። ቁም ነገሩ አይደለም ለሰው ልጅ መንፈስ ወንዝና ተራራ ባህርና የብስ። ርህቀት ያቃርባል መቅረብ ሲያራርቅ ከእድላችን ጋር እንድንታረቅ ይዘመዳል ባዳ የእናት ልጅ ሲከዳ ፍርድ አላ የሚያካፍል የሕይወትን ዕዳ። ሰው ሰውን ማመኑ በሰው እጅ ቢጠፋ ትንሣኤው በሰው ነው ቢለማም ቢፋፋ። አእምሮ ለአእምሮ ሐሳብ ለሐሳብ አብረው ተዋህደው ሰዓቱ ቢቀርብ እንባቸውን ጠጡት ስንቃቸው ሆነና ተንጠርዞ ታየ የሐዘን ደመና። እነሱም አወቁ መለያየት መጣ፣ ተመኙ ቢሞቱ ነፍሳቸው ቢወጣ። ደህና ደር አለችው ደህና ደር ያላት፣ ነገ አለመኖሩን ሁለቱም ሲያውቁት። የሰው ዘር አንድ ነው፣ አዳም ነው ሔዋን፣ መጽደቅም ይኸው ነው መሞት መኮነን። ከዚህ በላይ የለም የሰማይ መንግሥት። ገዝቱኝ አውግዙኝ ሊቀ ጳጳሳት፣ ዘር አጠፋህ በሉኝ እናትና አባቴ፣ ጸጸት አምርቻለሁ ፍቅርን ከመዝራቴ፣ ዘር አጠፋህ በሉኝ እናትና አባቴ። አንቺ ሆይ አረሳሽ ልብ አድርጌሻለሁ፣ ሌት ተቀን ተግቼ እጠብቅሻለሁ። ምጽአትሽ መች ይሆን ዓለም የሚያልፈው፣ ሰማይና መሬት የሚሳሳመው፣ መልአክ የሚዘፍነው ቆቡን ሰይፉን ጥሎ፣ ፍቅር የሚያብበው ለኩሉ በቅሎ መች ይሆን? መች ነው የሚወጣው የዓለም ትርምስምሱ፣ የሚለየን አጥር ቅጥር ፍርስርሱ? ማለት የሚቀረው መባል የሚቀረው ይሁዲ አረመኔ፣ ስም ጠፍቶ የሚበቃው አንቺ ዳግም እኔ መች ይሆን? እኔ አልገረምም አንቺም አይደንቅሽ፣ ሳታይኝ ብትሞቺ ብሞት ሳላይሽ። እንዲህ ባይሆንማ የዚህ ዓለም ነገር ይህ ዓለም መቼ ይሆን ነበር?
አብዬ መንግስቱ ለሰጡንና ላደረጉልን ሁሉ እጅግ ከፍ ያለ ምስጋና እናቀርባለን።